ሰላም ጤና ስጥልን። ውድና የተከበራችሁ የዘነቡ ኦላና ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንኳን ለብርሃነ መስቀሉ አደረሳችሁ አደረሰን፣ አሜን። ከዚህም በፊት እንትን ላይ መጀመሪያ ላይ short video አውርጃለሁ፣ እንኳን አደረሳችሁ የሚል ማለት ነው። እንኳን ለብርሃነ መስቀሉ አደረሳችሁ አደረሰን፣ አሜን። መስቀሉ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ያድርግልን። እጅ ለእጅ የመያያዝ የመፈቃቀር ያድርግልን እላለሁ። አሜን እያልኩኝ ዛሬ በጣም በተገረምኩት ቪዲዮ መጥቻለሁ ማለት ነው። እውነት እኔ አላቅም ማለት ነው። እና እኛ ሰዎች ስንባል የሚገርመው ነገር እንስሳዎች ስብሰባ ወጡ አሉ። ለምንድን ነው የወጣችሁት? የዱር አራዊቶች እና እንስሳዎች ስብሰባ ወጡ። ከዛ ለምንድን ነው ስብሰባ የወጣችሁት ተብለው ሲጠየቁ እኛ በተስማማንበት ዘመን ሰው መስማማት አቃተው እና እንትን ምልክቱን ልና ማለት እንትኑን መልእክቱን ለእነሱ ልናስተላልፍ ነው የወጣ ነው አሉ። እና እንደዚህ እላችኋለሁ፣ ሰው ለሰው መስማማት ባቃተው ሰዓት ላይ እንስሳዎች አይጥና ድመት ተስማምቶ፣ ውሻና ጅብ ተስማምቶ፣ እንዲሁም ደግሞ አንበሳና ነብር ተስማምቶ ይኖራል ማለት ነው። እና በጣም ነው የሚገርመው፣ በጣም ይገርማል። ሰው መታዘዝ ባቃተው ሰዓት እንስሳ እየሄደ ይታዘዛል ማለት ነው። እንስሳ ባዘዛችሁት ቦታ ሂድ ያላችሁ ቦታ ድረስ ያላችሁ ቦታ ይደርሳል ማለት ነው። እኔ አሁን መልእክቴን ላስተላልፍ የመጣሁት በመጀመሪያ ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ ወደ ቻናሌ እንድትቀላቀሉ በትህትና ጠይቃለሁ። ግን እኔ ቪዲዮን ከመጀመሬ በፊት እስቲ አንድ ቪዲዮ አሰምቻችሁ ልመለስ ማለት ነው። በጣም የገረመኝ ነገር ሰውን ለማጥፋት group እንዴት ይሰራል አልገባኝም። ሰውን ለማጥፋት ወይም ደግሞ የሰውን ሃይማኖት ለማንቋሸሽ እንዲሁም ደግሞ የሰውን ሃይማኖት ለመሳደብ እና የሰውን account ለማዘጋት ለምንድን ነው እኛ እንትን group የምንፈጥረው ማለት ነው? ለክፋት group ምን ያደርግልናል? ምን አለበት ለደግነት group ሰርታችሁ፣ ለበጎነት በጎ አድራጊነት group ሰርታችሁ ብትሳተፉ እግዚአብሔር ይሰማችኋል ማለት ነው። የምታደርጉትን ሁሉ እግዚአብሔር ይሰማችኋል። ስለዚህ ይሄ ነገር ቢቀርባችሁ ይሻላል ልል እወዳለሁኝ። ግን በመጀመሪያ ላይ አሳይቻችሁ ወይም አሰምቻችሁ ተመልሼ እመጣለሁ። ከእኔ ከምትሰሙት ከነሱ ከራሳቸው አንደበታቸው ብትሰሙት ያዋጣናል ማለት ነው። እመለሳለሁ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሐባይብ እንዴት ናችሁ? ሰላም ናችሁ? ያው በጣም ተኝተናል መሰለኝ ወይ ደግሞ ስራውን እየሰራ ነው አይደለም መሰለኝ። ብዙም ነቲጃው አልታየም። ቢያንስ አገልቼ እንደ አንድ ሰው ላይ እንትን ማለት ነበረብን። እዚህ የእስላም ጠላቶች ላይ፣ የሙስሊም ጠላቶቻችን ላይ የእነሱን እንትን ማድረግ አልቻልንም ማለት ነው። አላኩል ሀለን መጠንከር አለብን ሐባይቢ። ለማስታወስ ያክል ነው። ይሄ በነቢያችን ላይ የተላለፉትን ሰዎች፣ በቁርአናችን ላይ ጥልቅ የሆነ በእኛ ላይ ጥላቻ ያላቸውን ሰዎች እነዚህን በቃ ስራውን መስራት ስላልቻሉ ትተናቸዋል። አሁንም ያንኑ መጥፎ ስራቸውን በእኛ ላይ የጎነጎኑበት ነው ያለው። ያንን አሁን እናጥፋ ብንልበት እንቻላል። በተቻለ መጠን መስራት አለብን ሐባይብ፣ እንጠንክር፣ ግድ የላችሁም፣ እንጠንክር። አንድ ሁለት ከፈነዳ ከዛ በኋላ ፍራቸውም ስለሚኖር ግልሸይ መከባበሩ በጥቂቱም ቢሆን ይመጣል። ከዛ በኋላ ወደ ሰላሙ ራሳቸው እንዲመጡ ነው የምናደርገው እና እባካችሁ እባካችሁ መጠንከር አለብን።
ሰላሙ አለይኩም ያ ጀማ። በተቻለ አቅም የምንሰራውን ነገር ምስጢር እናድርገው፣ እንደ save እናድርገው። እስኪ አንዳንዱ በየዋህነት ቲክቶክ ላይ ይፖስተዋል እንደዛ አይነት ነገራቶችን። ይህ በጣም እንትን ማለት ነው፣ አለመረዳትና ለስራው ታመኔታ አለመኖር ነው። እና በተቻለ አቅም save እናደርግ የምናወራውን ነገር፣ የምንሰራውን ነገር ማለት ነው። ሲቀጥል ደግሞ እስካሁንም 1900 ሰው ነው ያለው።
አሰላሙ አሌይኩም ረህመቱላህ ወበረካቱ። እንዴት ናችሁ? ጀማን ያለው አልሐምዱሊላህ ረብል ዓለሚን። እንግዲህ group ኡ ማሻአላህ እንቅስቃሴ እየተደረገበት ነው። ነገር ግን ይቀረዋል፣ ይቀረዋል፣ በደንብ ይቀረዋል። በደንብ መሰራት አለበት ማለት ነው። ዛሬ ደግሞ 2500 እንደምንም እንደምንም መግባት አለብን እያለ
እሺ ውዶችዬ፣ እንግዲህ እንደሰማነው ይሆናል ማለት ነው። የሰማነው ጥሩ ነገር አይደለም፣ መጥፎ ነገር ነው። አይ ይሄ አያዋጣንም ማለት ነው። እውነቴን ነው የምላችሁ። በየትኛውም ሃይማኖት ኑሩ፣ በየትኛውም እንትን ሆኑ፣ ራሳችሁን ባታሰድቡ፣ ሃይማኖታችሁን ባታሰድቡ፣ የትኛውም ሃይማኖት ላይ ብትኖሩ ማለት ነው። ዘርና ዘርን አባልተን ስንጨርስ አሁን ደግሞ ሃይማኖት ላይ ገባን ማለት ነው። አሁን ደግሞ ሃይማኖትና ሃይማኖትን አንድ ላይ ለማባለት ታጥቀን ጦርነቱ አገር ቤት የሚዋጋው ሀገርና እንትን የሚዋጋው ራሱ ይሄን አላልሆነም ማለት ነው። ስለዚህ ይሄንን ነገር ቢቀርባችሁ ይሻላል ልል እወዳለሁ ማለት ነው። እንደ እኔ እንደ ራሴ ጭንቅላት ምን አለበት ዝቅ ብለን ፈጣሪያችንን ብንጠይቀው፣ ሰላምን፣ ፍቅርን፣ አንድነትን እንዲሰጠን ብንለምነው ያን ሰዓት እግዚአብሔር ይሰማናል፣ ሁላችንንም ፍቅራችን ይመለስልናል ማለት ነው። ይሄንን ልነግራችሁ እወዳለሁ። በተለይ ደግሞ በተለይ ደግሞ በተለይ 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 ትልቁ ችግር ሆኖ የተነሳበት ምክንያቱ የተነሳበት አንድ እንትን ደግሞ እስኪ እሷንም አይተን እንመለሳለን። በጣም ነው የሚገርመው ማለት ነው። እውነቴን ነው የምላችሁ። እውነት እናንተ በእውነተኛው መንገድ የምትሄዱ ከሆነ የትኛውን መንገድ የሚመራችሁ ፈጣሪያችሁን ከያዛችሁ የሚመራችሁ ክፋትን ነገር ከውስጣችሁ ስታስወግዱ ነው ማለት ነው። ክፋት ነገር ከውስጣችን ይወገድ ይወገድ። Down down ክፋት፣ ክፋት down down ብያለሁ እኔ እውነቴን ነው የምላችሁ። ክፋትን down down በቃ ደግነትን ፎቅ ፎቅ ወይም ደግሞ ወደ ላይ ወደ ላይ ብያለሁ። አሁንም ተመልሼ እመጣለሁ።
ደረሱብን እንጂ መች ደረስንባቸው። ቁረቡ ይሉናል የነፍስ አባታቸው አሉ ትልልቆቹ የድሮዎቹ ማለት ነው። ዲነል እስላምን ለኛ ለማድረስ ብዙ አሳልፈዋል። አልሐምዱሊላህ ረብል ዓለሚን። አሁንም እየሆነ ያለው እንደዛው ነው። እህቶቼ፣ ወንድሞቼ፣ ወገኖቼ፣ ደጋጎቹ መልካሞቹ በርቱ። እነኛኞቹ ደግሞ አሁንም አልተኛ ያላችሁ አላህ ሱብሓነሁ ወተዓላ ልቦና ይስጣችሁ፣ ቀጥተኛውን መንገድ ይምራችሁ። አሁንም አልተኛ ብላችኋል። ይሄ ደግሞ አያዋጣም። እባካችሁ ይብቃችሁ። ፍሬን ብትይዙ መልካም ነው እላለሁ። ፈገግ በሉ። ፈገግታ ሱና ነው። አረ በቃን፣ አረ በቃን። አንዳንዶቻችሁ ማለት ነው የእኛ ቴሌግራም መክፈት ምን ነው አስደነገጣችሁ እንዴ? እናንተ እኮ በሚስጥር ስትከፍቱ፣ እኛ እኮ በሚስጥር አይደለም የከፈትነው፣ በአደባባይ ነው እንዴ። እናንተ ከፍታችሁ የለ እንዴ? የእኛ መክፈት ምንድን ነው ያስደነገጣችሁ? ኧረ ሰው አስቡ እሺ። እኛ መክፈታችንን በአደባባይ ነው የተናገርነው። መግባት የምትፈልጉ እህት ወንድሞቻችን account ከፍተናል ግቡ ብለን ቴሌግራም account ድምፅ እያወጣችሁ ምናምን፣ ከዛ በአደባባይ የተናገርነው እኮ ሆን ብለን ነው ሰው እንዲገባ ሁሉ ድምፃችንን እያወጣችሁ ምናምን የምትለቁት ማለት ነው። ኧረ አሰሩ ጭንቅላታችሁ እና እናንተ ከፍታችሁ የፈለጋችሁትን ስትሰሩ እኛ ዝም ብለን ምናይ ነበር የመሰላችሁ። አይ።
እሺ ውዶችዬ እንግዲህ ሰማችኋት ምን እያስተላለፈች እንዳለች ማለት ነው። ምን ነው ተቃጠላችሁ? እኛ group መክፈታችን ሰውን ለማጥፋት ወይም ደግሞ የሰውን ሃይማኖት ለማንቋሸሽ፣ ሰውን ለማጥፋት፣ ሰውን ለማበላሸት ወይም ደግሞ የሰውን ሃይማኖት ዝቅ ለማድረግ እኛ group ኡን የከፈትነው በይፋ ነው። ምን አቃጠላችሁ ብላናለች። እንግዲህ እኔ አላቅም፣ ልጆች ያለውም ያወቀም አእምሮ ቁርአንን ያነበበም መጽሐፍ ቅዱስን ያነበበም ራሱን ዝቅ ሲያደርግ እኔ በጣም ይገርመኛል ማለት ነው። ለምን እግዚአብሔር በቀኝ ሲመቱት ግራውን ነው መልሶ የሰጠ ማለት ነው። ስለዚህ ስለ ሃይማኖቱ የገባችሁ ሰዎች ካላችሁ እኔ ይሄ ነው ይሄ ነው ስለ ሃይማኖቱ አውቄ አይደለም፣ ስለ ሃይማኖቱ የገባችሁ ሰዎች ገብቶናል ብላችሁ ሌላውን የምታስተምሩ፣ ታዲያ ሌላውን ቁጭ ብላችሁ የምታስተምሩ ክፋት ነው እንዴ? እኔ እውነቴን ነው የምላችሁ። አሲያ በጣም ነው የምወዳት ማለት ነው። በጣም አከብራታለሁ፣ ወዳታለሁ። እንዲሁም የምታስተምራቸው ነገሮች ደስ ይለኛል። ሃይማኖቴ አይደለም ግን አልከታተላትም፣ ብዙም ባልከታተላት ግን የምታስተላልፋቸው ነገሮችን ወድላታለሁ። ግን ዛሬ ላይ ሳያት ዝቅ ብላ ነው ያየዋት ማለት ነው። ዝቅ ወደ ታች ታውቃላችሁ፣ ዝቅ እንደዚህ ከላይ ወደ ታች መጥቶ በአንድ ጊዜ ቁጭ የሚሉት ነገር አለ አይደለ? እንደዛ ነው ያደረግኳት እኔ በራሴ። እኔም ተራ ሰው ነኝ። እኔ ዝቅ አረኳት አላደረግኳት ምንም የሚገርም ነገር የለም ግን ካለችበት መስተዋ ወይም ደግሞ ካለችበት እንትን በጣም በጣም የወረደች መሆኗን አወኩኝ ማለት ነው። ሰውን ለማጥፋት group መስራት ማለት ይሄ አላቅም እኔ መሸነፍ ነው። ስለዚህ በሃይማኖታችሁ ጸንታችሁ ሌላውን ትክክለኛውን መንገድ የምታስተምሩ ሰዎች ራሳችሁን ዝቅ ባታደርጉ ደስ ይለኛል እላለሁኝ። ይሄ መልእክቴ ነው ማለት ነው። እንዲሁም ደግሞ እኔ ስሙን እንኳን ባልጠራ ይሻለኛል። አይ አይ እሱ ሰውዬ እኔ ስሙን ራሱ ባልጠራ ይሻለኛል። የቀን ጅብ እና የቀን ሴጣን ነው እሱ ማለት ነው። እንደ ሴጣን ጠብ እንደ እርጎ ውስጥ የእርጎ ውስጥ ዝንብ ማለት ነው። እንደዛ ነው። እኔ ሰው ልሳደብ ፈልጌ አይደለም፣ ግን አይምሮ ነው የሚነካው እና ሰውን ለማጥፋት group መፍጠር ማለት እኔ ጭንቅላቴን ነክቶኛል ማለት ነው። ስለዚህ እኔ ደግሞ ከሰማሁትና ካየሁት ካናደደኝም ንዴቴን መወጣት መናገር እችላለሁ። ይሄ የራሴ ሚዲያ ነው፣ የራሴ መፍትሄ ነው። የፈለገኝን ማስተላለፍ መፍትሄ ነው ማለት ነው። ያጠፋሁት ነገር ካለ ይቅርታ እየጠየኩኝ፣ ግን በጣም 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 ካስጠሉኝ ነገር ውስጥ እና ካናደዱኝ ነገር ውስጥ ትንሽ ነገር ልናገር ብዬ ነው ማለት ነው የመጣሁት። እንግዲህ ራሳችሁም ደግሞ ጆሮአችሁን መርምሩና እህትና ወንድሞቼ እኔን የምትከታተሉ ካላችሁ ሰው እንደዚህ ስላለ ብቻ ሳይሆን እውነተኛውን ይዛችሁ ትክክለኛውን መንገድ ይዛችሁ ተጓዙ ላለውኝ እንደኛ ኃጢአት ውስጥ እንዳትዘፈቁ፣ የማይሆን ነገር ውስጥ ገብታችሁ እራሳችሁን በማያገባን በማይመለከተን እራሳችንን አናቋሽሽ፣ ወይም ደግሞ ራሳችን ዝቅ አናድርግ፣ እንዲሁም ደግሞ ሃይማኖታችንን ዝቅ አናድርገው። በጣም የሚያስጠላው ነገር ምን እንደሆነ ታውቃላችሁ? ሌሎቹ እንኳን ለእኛ እየተረባረቡ፣ አረቦችም ሆነ ነጮችም ሆነ ምንም ለእኛ እየተረባረቡ ከኛ ጋር እጅና ጓንት የሆኑ፣ አሁን የእኛን ፍቅርና የእኛን እንትን አይተው በጣም በቃ እኛን ራሱ እያንቋሸሹ ነው ያሉት ማለት ነው። ስለዚህ እባካችሁን ትልቅ ነን፣ እናውቃለን፣ ተምረናል፣ የተማርነውን እናካፍላለን እያላችሁ ስህተትን በማይሆን መንገድ ለምትመሩን ሰዎች እባካችሁ ብታቋርጡ ይሻለናል እንላለን። እንደ ተራ ሰውና እንደ አንድ ግለሰብ እባካችሁን ትክክለኛውን መንገድ አሳዩን። እኛም ጥሩ ነው ይሄ ይሄ ያዋጣናል ብለን የምንጓዘውን መንገድ ይዘን እንድንጓዝ ምሩን ነው መላችሁ። ሰላማችሁ ይብዛ። ወዳችኋለሁ፣ አክብራችኋለሁ። ሰላም፣ ፍቅር፣ አንድነት ለኢትዮጵያውያን እንዲሁም ለኤርትራውያን ይሁን እያልኩኝ ለዛሬ ያለኝን ቪዲዮ በዚህ አጠናቅቃለሁ። መልካም በዓል። Bye bye።